የጥቁር ሕዝቦች የነጻነት አርማ የሆነውን ገንብተን የአፍሪካ ህብረት 37ኛው ጉባኤ ሲደረግ አንዳንድ ሁነቶችን ለማዘጋጀት አዲስ ነገር ይዘን ነበር የቀረብነው። ዘንድሮ ደግሞ ይሄ አዲስ international convention እና ኤግዚቢሽን ማዕከል ተገንብቶ ወደ መጠናቀቁ ደረጃ ላይ መጥቶ አንዳንድ ሁነቶችን ለማስተናገድ የሚያስችል ደረጃ ላይ ደርሷል። ከተማችን አዲስ አበባ ሶስተኛዋ የዲፕሎማቲክ ማዕከል ናት። የአፍሪካ ህብረት መቀመጫ ናት። የአፍሪካ political capital ናት። ከዚህ አንጻር ለአፍሪካውያን ወንድሞች እህቶቻችን፣ ለዓለም አቀፉ የዲፕሎማሲ ማህበረሰብ እዚህ አዲስ አበባ ላይ ትላልቅ ዓለም አቀፍ ኮንፈረንሶችን ለማካሄድ፣ ኤግዚቢሽኖችን ለማካሄድ፣ በተለያየ መንገድ የሚደረጉ ሁነቶችን ለማድረግ የሚያስችል ብስራት ነው። ይሄ ትልቅ የኤግዚቢሽንና የኮንቬንሽን ማዕከል ለእኛ ለኢትዮጵያውያን ደግሞ ከዚህ በፊት ያልነበረን እንደ ኢትዮጵያውያን አዲስ ትልቅ የኮንፈረንስ ማዕከል ይኖረናል። የስበት ማዕከል እየሆነን ያለ ነው። ይሄ የስበት ማዕከልነታችን እጅግ በጣም ይጨምረዋል። የቱሪስት ፍሰቱን ይጨምራል። ገበያችን ይጨምራል። ከዛም በላይ ክብራችንም ጭምር በተለያዩ ዓለም አቀፍ መድረክ ላይ ኢትዮጵያውያን የሚሰጠን ቦታ ስናይ በጣም የሚያስቆጭ ስሜት ሁላችንም ያድርብናል። እኛም እንችላለን። ይሄው ዛሬ የዓለም ሀገራት የተለያዩ እድገትን ከሚያሳዩባቸው መስፈርቶች ውስጥ አዲስ አበባም ይዛ ቀርባለች። በጣም ሰፊ ቦታ ነው። በአንድ ጊዜ እስከ 10,000 ሰዎችን መሰብሰብ ይችላል። ሁለት ትልልቅ ከ3000 እስከ 4000 ሰዎችን መሰብሰብ የሚችል የኤግዚቢሽን እና የኮንፈረንስ ማዕከል ወይም ደግሞ ስብሰባ አዳራሽ አሉት። ወደ ስምንት የሚሆኑ የትንሽ መሰብሰቢያ አዳራሾች አሉት። በጥቅሉ እስከ 10,000 ሰው ድረስ በአንድ ጊዜ መሰብሰብ እንችላለን። ሆቴሉ እስከ 1000 ሰው ድረስ ማሳደር ማስተናገድ የሚችል ነው። አካባቢው ገጽታው በጣም አምሯል። በአካባቢው ላይ በግል ሴክተሩም የተገነባው ይበል የሚያሰኝ ጥሩ ልማት ነው። ከዛም በተጨማሪ ወደ 40 ሄክታር ላይ ነው ይሄ የኤግዚቢሽን እና የስብሰባ ማዕከል ወይም ደግሞ የኮንፈረንስ ማዕከል የተቀመጠው። ትልቅ ትኩረት ሰጥተን የሰራ ነው። እዚህ ደረጃ ላይ ደርሰናል። ለአፍሪካ ህብረት አንድ ትልቅ ብስራት ነው። ከተማችን በብዙ መንገድ ከአምናው ዘንድሮ ለውጦችን ይዛ ነው የቀረበችው። እንደ ስሟ ውብ አበባ ሆና ነው ጉባኤውን ለማስተናገድ ዝግጁ እየሆነች ያለችው። አምና እንደምናውቀው በየቦታው በባነር ገመናዎቻችንን ለመሸፈን ለማሳመር ጥረት እያደረግን ነበር ያሳለፍነው። ከዛ በፊት ያለውንማ ብዙ ማለት እንችላለን። እግዚአብሔር የተመሰገነ ይሁን፣ ተሳክቶልን አሁን ከተማችን ለአፍሪካ ህብረት ብቻ ሳይሆን ሁሌ ኑ ብላ የምትጠራ የስበት ማዕከል የሆነች፣ የአድዋ ድል መታሰቢያ እንኳን ከተገነባ ወዲህ ወደ 40 የሚሆኑ የተለያዩ ኮንፈረንሶችን ማስተናገድ የቻለች ከተማ ሆናለች እና ትርጉሙ ብዙ ነው።
ምናልባት ከንቲባ አዳነች፣ ይህ ኮንቬንሽን ማዕከል ለአዲስ አበባ ከዚህ ከጉባኤው ባሻገር ደግሞ ለከተማዋ ኢኮኖሚያዊ እድገትም ይዞ የሚመጣው ትልቅ እድል እንዳለ ይታሰባልና እሱን ማንሳት እንችላለን።
በትክክል ገበያችን ይጨምራል። ብዙ ኮንፈረንሶች እዚህ ሲካሄዱ፣ ኤግዚቢሽኖች እዚህ ሲካሄዱ በግልጽ የውጭ ምንዛሬን ወደ ሀገራችን እንስባለን ማለት ነው። በተለያየ መንገድ የቱሪስት መስህብነቱን ከሚጨምሩ አንድ መዳረሻ ቦታዎች ነው የሚሆነው። አካባቢው ለጉብኝት እጅግ የሚያምር ነው። ስብሰባ ለማድረግ ብቻ አይደለም። የበለጠ መሀል ከተማ ከማደርና ከመዋል የበለጠ እዚህ ያሉት ሆቴሎች የእይታው view በጣም የሚስብ ነው። ከአየር መንገድ ቀጥታ እዚህ ድረስ የሚያመጣ ትልቅ መንገድ ተገንብቶ ወደ መጠናቀቅ ላይ ነው ያለው። በተለያየ መንገድ ግብአቶችን አቅርበናል። ስለዚህ የስበት ማዕከልነታችን፣ የቱሪዝም መስህብነት ከዛም ደግሞ የሀገር ክብር የሚጨምር ይሆናል ማለት ነው። እኔም አመሰግናለሁ።
እንደሚታወቀው የአፍሪካ ህብረት 38ኛው የመሪዎች ጉባኤ ዘንድሮ በአዲስ አበባ ሲካሄድ ወደ 15 ሺህ የሚጠጉ እንግዶች ይሳተፉበታል ተብሎ ይጠበቃል። ልክ እንደዚህ እንደ አዲስ ኢንተርናሽናል ኮንቬንሽን ማዕከል ያሉ ቦታዎች ደግሞ ኢትዮጵያም አዲስ አበባም እንዲህ ያሉትን ሁነቶች በብቃት እንድታስተናግድ ይረዷታል ተብሎ ይታሰባል። አሁን ያለኝ መረጃ ይህን ይመስላል።
Like ስላደረጉ፣ የዩቲዩብ ቻናላችንን subscribe ያድርጉ። ስለተመለከቱ።